ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየን ያለ ነው የእግዚአብሔር ሐሳብ ከሐሳባችን የላቀ ነው በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው በሮሜ ምዕራፍ 11 ከቁጥር 33 እስከ 36 ይሆናል። ክፍሉን በማንበብ እንጀምራለን። የእግዚአብሔር ባለጠግነትና ጥበብ እውቀትም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን። ምን ብሎ ይጀምራል? የእግዚአብሔር ባለጠግነትና ጥበብ እውቀትም እንዴት ጥልቅ ነው ይላል። እግዚአብሔር ባለጠጋ ነው። በምሕረቱ ባለጠጋ ነው። ምሕረት የማይገባንን ከባለጠግነቱ የተነሳ እግዚአብሔር ተቀበለን፣ በደላችንን ይቅር አለ። ክብር ለጌታ ይሁን። የእግዚአብሔር ባለጠግነትና ጥበብ እውቀትም እንዴት ጥልቅ ነው። የሰውን ኃጢአት ሊያስወግድ የሚችል በምድር ምንም አይነት መድኃኒት የለም። ምንም አይነት ሕክምና የለም። መፍትሄ የለውም። ለኃጢአታችን፣ ለበደላችን፣ ለመተላለፋችን በምድር ምንም አይነት መፍትሄ የለውም። እግዚአብሔር ግን ጥበብ ያለው እውቀትም ያለው አምላክ ከመሆኑ የተነሳ ለኃጢአታችን ማስተስሪያ ራሱ መንገድን ፈጠረ። የእግዚአብሔር ባለጠግነትና ጥበብ እውቀትም እንዴት ጥልቅ ነው! ፍርዱም እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። ለእርሱ መንገድ ሌላ ሊመሳሰለው የሚችል የለውም። ቀጥሎ ሲናገር ምን ይላል? የጌታን ልብ ያወቀ ማን ነው ይላል። ማንም። ወይስ አማካሪው ማን ነበር? ወይስ ደግሞ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? የእግዚአብሔር አማካሪ አልነበረም። ብድራትንም ደግሞ ከፍለው ዘንድ ለእርሱ እውቀትን ያካፈለ አስቀድሞ የሰጠው ማንም አልነበረም። ግን ሲናገር ሁሉ ከእርሱ፣ ክብር ለጌታ ይሁን፣ ሁሉ በእርሱ፣ ሁሉ ደግሞ ለእርሱ። ለሰው ልጅ መልካም የሚባለው ነገር ሁሉ ከእርሱ መጥቷል። እንደገና ደግሞ በእርሱ ነው፣ እንደገናም ደግሞ ለእርሱ ነው። ክብር ለጌታ ይሁን። መዳናችን ከእርሱ ሆነልን። እንደገናም ደግሞ ኃጢአታችን መተላለፋችን በእርሱ በልጁ በክርስቶስ ኢየሱስ ተከናወነልን። ሁላችንም ደግሞ በክርስቶስ ኢየሱስ የተዋጀነው ለእርሱ ክብር ነው፣ ለራሳችን አይደለም። ስለዚህ ሁሉ ከእርሱና በእርሱ ለእርሱ ነውና ይልና ለእርሱ ከዘላለም ክብር ይሁን አሜን ይላል። የእግዚአብሔር ባለጠግነት የእግዚአብሔር እውቀት በጣም ከአእምሮ በላይ ነው፣ ጥልቅ ነው፣ ያስገርማል። እያንዳንዳችንን ፈልጎ ያገኘበትን መንገድ ስናስብ በጣም ይደንቃል፣ ይደንቃል። የተወለድንበትን ያደግንበትን አካባቢ ብናይ የኛ አይነት እድል ያገኙ በጣም ጥቂቶች ናቸው። ለምን ይህን እድል አገኘን ካልን በቃ ከእግዚአብሔር ቸርነት ብዛት የተነሳ ነው። ምንም ሌላ ከባለጠግነቱ የተነሳ ነው። ከእርሱ እውቀትና ከእርሱ ጥበብ የተነሳ ነው። ማናችንም ለዚህ እድል ብቁዎች አልነበርንም። ክብር ለጌታ ይሁን። ስለዚህ በዚህ ቦታ እንደሚናገረው የእግዚአብሔር ባለጠግነትና ጥበብ እውቀትም እንዴት ጥልቅ ነው፣ ፍርዱም እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው ይልና ሁሉ ከእርሱና በእርሱ ለእርሱ ነውና ለእርሱ ከዘላለም ክብር ይሁን አሜን ይላል። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ደግሞ ለእርሱ። ክብር ለእግዚአብሔር ይሁን። ይህንን እያሰብን ይህንን ቀን እንድንውል ሁላችሁን ጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር፣ የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ ያንተን ጥበብ የዘላለም አምላክ እግዚአብሔር ሆይ ተመራምሮ በራሱ እውቀት በራሱ ፍልስፍና የደረሰበት ማንም የለም። ቃል እንደሚናገረው ግን ጌታ ሆይ በስብከት ሞኝነት አምነን እንድንድን ያንተ ፈቃድ ሆነ። ልቡናችንን ከፈትክልን። የቅድስና ተካፋዮች እንድንሆን ረዳህን፣ አገዝከን። ሁሉ ካንተ፣ ሁሉ በአንተ፣ ሁሉ ለአንተ የዘላለም አባት እግዚአብሔር ሆይ ሆነልን። እናከብረሃለን። በጌታ በኢየሱስ ስም አእምሯችንን፣ መንፈስ፣ ነፍስ፣ ሥጋችንን፣ ልባችንን ሁሉ በኢየሱስ ክርስቶስ ስም ጌታ ሆይ በእሳት ወደንና ፈቅደን ለአንተ አስገዛን። መኖራችን ጌታ ሆይ ለአንተ ክብር ይሁን። ክብርን ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህን ጸለይን፣ አሜን።